በትላንትናው እለት አንዲት ህፃን ልጅን አግተው 700,000 የጠየቁ አረመኔዎች በቁጥጥር ስር ውለዋል። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬም እጅግ በጣም በሚገርም ቪዲዮ ወደ እናንተ መጥቻለሁ። ብዙ ጊዜ የምንሰማው ነገር ነው። ይሄ ነገር አዲስ ነገር አይደለም። ያው ህፃን ልጅን አገቱ ብር ጠየቁ፣ እንዲሁም ትላልቅ ሰዎች ወጣቶችን አግተው ብር ስለመጠየቅ ብዙ ጊዜ ደጋግመን እንሰማዋለን። ጠይቀውም ደግሞ ወይ ደግሞ ያንን ሰው ወይም ያንን ህፃን ወይም ያንን ወጣት ይገሉታል፣ ወይም ደግሞ ብሩን ተቀብለው ከዛ በኋላ ይለቁታል። እንደዚህ አይነት ነገር ያው በእኛ አዲስ አይደለም፣ የተለመደ ነው። እንግዲህ በትላንትናው እለት ደግሞ ትላንትና እሁድ በቀን 12 አንደኛ ወር 2017 በደሴ ከተማ ጢጣ አካባቢ አንዲትን ህፃን አግተው 700 ሺህ ብር ሲጠይቁ የነበሩ አረመኔዎች በህዝቡ ክትትል ማውጫ መግቢያ በመዝጋት አጋቾቹን በቁጥጥር ስር ውለዋሉ። እንዲሁም አካባቢው ማህበረሰብ እንዲሁም ደግሞ የጸጥታ አካላት በመሆን ነው እነዚህን አረመኔዎች እነዚህ ጨካኞችን በቁጥጥር ስር ሊያውሉ የቻሉት ማለት ነው። እጅ ከፍንጅ ነው የተያዙት። ያው ከዚህ ቀደም ታውቃላችሁ እስካሁን ድረስ የተያዙ ሰዎች የሉም። አንዳንድ ቢኖሩም ደግሞ እንደዚህ ታሽተው የተያዙ የሉም። እኒሄ ደግሞ እንደምታያቸው እነዚህ ያው በደንብ አድርገው ዘይሯቸዋል። ግን ደግሞ ከዚህ በላይ የሚገባቸዋል። ሀገራችን በተለያየ ጊዜ ህጻናትን አግቶ ብር እንደዚህ እንደመጠየቅ፣ ህጻናትን ወስደው ደፍረው አርዶ ገለው መጣል የተለያዩ ነገሮችን እንሰማለን። ግን ደግሞ ሀገራችን አቋም ያለው ህግ ስለሌለ ማንም እንደዚህ ያደርጋል ማለት ነው። ግን ደግሞ በእነዚህ ሰዎች አሁን እጅ ከፍንጅ ተይዟል። ትክክለኛ የሆነ እርምጃ ሊወሰድባቸው ይገባል። ትክክለኛ የሆነ ቅጣት ሊቀጡ ይገባል። ግን ደግሞ እነዚህ ልክ እንደዚህችን የመሰለች እንቡቁቅላ ህፃን ልጅን አግተው ይህን ያህል ብር ስጡን ብለው ግን ደግሞ በህብረተሰቡ ትብብር ተይዘው ደግሞ ተገቢ የሆነ ቅጣት ካልተቀጡ ለሌላውም ትምህርት የሚሆን ነገር የለም ማለት ነው። ማንም ከመሬት ተነስተው ሰውን ያግታል፣ ብር ይጠይቃል ማለት ነው። ያ ገንዘብ ከተቀብሎ ወይ ይለቃል ወይም ደግሞ ተቀብለው ህጻናቶቹን ይገላል ወይም ደግሞ ትላልቅ ሰዎችም እንደዚህ አይነት ነገር እየተደረገ ነው እና ለዛ ትምህርት እንዲሆን ደግሞ አሁን እነዚህ ሰዎች ተይዘዋሉ፣ ተገቢ የሆነውን ቅጣት ይቀጡ። ምክንያቱም እች ልጅ አሁን ገንዘቡ ባይገባላት ኖሮ እርግጠኛ ነኝ ወይ ገሏት ነበር ማለት ነው። የቤተሰቦቿ ወይ ምስኪን ይሆናሉ እስከሚሰባሰብ ድረስ ብዙ ጊዜ አይታችኋል። እስከሚሰባሰብ ድረስ እስከሚለምኑ ድረስ ራሱ ትዕግስት የሌላቸው አጋቾች አሉ። ግን ያንን ደግሞ ሰብስባችሁ ስትሰጧቸው ልጆቹን አርደው ወይ ገለው ጥሏሉ። እና ይሄ ነገር ደግሞ እየተደጋገመ ስለሆነ በሀገራችን ይሄ ነገር ደግሞ እንዳይደገም ተገቢ የሆነ እርምጃ በአደባባይ እነዚህ ሰቅለው እንዲገደሉ መደረግ አለባቸው። ወላሂ እኔ ምንም አላዝንላቸውም፣ አረመኔዎች ናቸው። ስለዚህ ዛሬ ያደረጉት ታስረዋሉ፣ ነገ ቢፈቱ ደግሞ ይህንን ነገር መድገማቸው አይቀርም። ሲጀመር አሁን መታሰር እኮ ቅጣት አይደለም። መንግስት ይዞ መቀለብ ቅጣት ነው እንዴ? በዚህ ኑሮ ውድነት ማንም ታስሮ ወይ ቁጭ ብሎ እንዲቀልበው ማን ነው የሚፈልግበት ሰዓት ነው። ሀሳብ ጭንቀት ሳይገባው እንዴ ሰርቶ እኮ ራሱን አንድ ሰው ሰርቶ ራሱን መቻል የማይችልበት ጊዜ ላይ ነው ያለ ነው። ስለዚህ የሆነ ጥፋት አጥፍቶ ታስረው መንግስት እንዲቀልበው የሚፈልግ ማህበረሰብ ነው ያለው። በዛ ማህበረሰብ ደግሞ የፈለገውን ነገር አድርጎ ታስሮ መቀመጥ ይፈልጋል። ስለዚህ መንግስት ደግሞ ይዞ አስሮ መቀለብ ሳይሆን ተገቢውን የሆነ እርምጃ ወስዶ በሌሎችም እንደዚህ አይነት ነገር እንዳይደረግ እነዚህን ልጆች በአደባባይ ቅጣታቸው ህዝቡን ድምጽ ሰምቶ ትክክለኛ የሆነ ፍርድ ተሰጥቷቸው ትክክለኛ የሆነ ቅጣት እንዲቀጡ እንፈልጋለን። በዚህ ጊዜ ላይ እየተጨካከን ያለ ነው። በባለፈው አይታችኋል። አንዱ የወንድሙን ልጅ 2 ሚሊዮን ገንዘብ ተጠይቀው ያ ገንዘብ እንኳን እስኪገባላት ድረስ ትዕግስት መታገስ አቅቶት የወንድሙን ልጅ ገሎ በገዛ አጎቱ የተገደለ ልጅ ታውቃላችሁ። ግን ይሄ ነገር ደግሞ እየተደጋገመ ነው። ስለዚህ ዝም ማለት የለብንም። እንደዚህ አይነት ነገሮች ሲመጡ ሁላችንም ሆባል ግን ያኔ የመንግስት ራሱ አይሰማም። ህዝቡ በዝቶበት ይሁን አላቅም።
ህዝብ ቢበዛም እኮ ለሰው ልጅ መራራት የሚባል ነገር አለ፣ ማዘን የሚባል ነገር አለ። እነዚህ ጨክነው ሰውን የሚገሉ ሰዎች ተይዞ መቀለባቸው እኔ ይህንን ነገር በግሌ እቃወማለሁ።
ሀገራችን ደግሞ በሸሪያ ብትተዳደር ኖሮ ይህ ሁሉ ነገር ባልመጣ ነበር። እስኪ ያኔ በሸሪያ ህግ የሚተዳደሩ ሀገራትን ብንመለከት እንደዚህ አይነት ነገር ፈጽሞ እንኳን ለመደረግ አይታሰብም። እንደዚህ አይነት ነገር አያስቡም። ምክንያቱም አንድን ሰው የአንድን ሰው ህይወት ለማጥፋት ሲያስብ የራሱንም ህይወት እንደሚጠፋ ስለሚያስብ እንደዚህ አይነት ነገሮች ከማድረግ ይቆጠባል ማለት ነው። ሀገራችን ደግሞ በዚህ ህግ በሸሪያ ህግ ብትተዳደር ይህ ሰው ሁሉ አያልቅም ነበር። ሰው በሰው ልጅ አይጨክንም ነበር እና በጣም በሸሪያ ህግ ሀገራችን በሸሪያ ህግ ልትመራ ይገባል። የሸሪያ ህግ ያስፈልጋታል። አሁን ላይ የገደለ ሰው እንግዲህ ምንም ነገር እየሆነ አይደለም። ይገባል እስር ቤት የተወሰነ ጊዜ ይቀመጣል፣ መንግስት ይቀልበዋል፣ ከዛ በኋላ ይወጣል፣ እንደፈለገ በ confidence ይኖራል ማለት ነው። በሸሪያ የሚተዳደሩ ሀገራቶች ደግሞ እንደዚህ አይነት ቀልድ፣ እንደዚህ አይነት ደግሞ እቃቃ ጨዋታ የለም። የገደለ ቀጥታ መገደል ነው። የሰረቀ እጁን መቆረጥ ነው። በቃ ትክክለኛ ህግ ነው። ማን የማንን ህይወት አጥፍቶ ማን ደግሞ እንደፈለገ በ confidence ይንቀሳቀሳል፣ ማን እንደፈለገ ይኖራል? አይኖራትም። በቃ ሸሪአ ማለት ይህ ነው። የሰውን ነፍስ ያኔ አውቆ ራሱ ሆን ብሎ ያጠፋ ከሆነ ያም ሰው ነፍስ መጥፋት አለበት ነው። ግን ደግሞ ሳያቅ ከሆነ ደግሞ ካላወቀ ደግሞ በስህተት ከሆነ እንደዚህ በመኪና አደጋ የተለያዩ ነገሮች ከሆነ ያ ደግሞ ግዴታ እንደዚህ አይነት ነገር አይደረግበትም። ሳያቅ ያጠፋው ነው። ግን ሆን ብሎ ደግሞ ገንዘብ አስገቡልኝ፣ ይህንን ሰው አጠፋለሁ፣ እንደዚህ አግቼዋለሁ፣ እዚህ ቦታ ነው ያለሁት፣ በዚህ account አስገቡልኝ ሲል እኮ በቃ የሆነ የኛ ሀገር በጣም ተጨመላልቋል ማለት ይቻላል። ይሄንን ነገር እንኳን መንግስት ደህና መንግስት ቢኖር፣ ደህና ህግ ቢኖር እንዲህ account number ኡን እያስቀመጠ ነው። ገንዘብ አስገቡልኝ ብሎ እንትኑን account number ኡን ሰጥቷል። በዛ እንኳን ፈልጎ ማግኘት ይችል ነበር ለመያዝ ከፈለገ ማለት ነው። ግን ደግሞ መንግስት ራሱ በዚህ ነገር ላይ ክትትል ሰጥቶ ትኩረት ሰጥቶ መያዝና ያንን ሰው መቅጣት አይፈልግም። በቃ የተወሰነ ጊዜ ያስራችኋል፣ ይለቃችኋል፣ ይቀልባችኋል፣ ይዛችኋል። በቃ ይሄ ነው ያለው ነገር። ግን በሸሪያ ብትተዳደርልን ሀገራችን ለሁሉም ሰው እንደፈለገ በነጻነት ለመኖር ሳይሳቀቅ ለመኖር ይችል ነበር። ህጻናቶች ላይም ስጋት አይኖርም ነበር። ዛሬ ከነገ ልጆቼ ላይ ምን ይደርሳል ብሎ አሁን ወላጆች በጭንቅ ነው ያሉት። ምን ይሆናሉ? ትምህርት ቤት በስርዓት ሂደው ተመልሰው ይመጣሉ ወይ የሚል ስጋት አለባቸው ወላጆችም። ሁላችንም በዚህ ነገር ላይ እንሰጋለን፣ ይሄ ነገር እስካለ ድረስ ማለት ነው። ግን ደግሞ በሸሪያ ህግ ይሄ ቢኖርና ሀገራችን በሸሪያ ህግ የምትተዳደር ቢሆን ማንም ሰው አይሳቀቅም፣ ማንም ሰው ስጋት አይገባም። ልጆቹም በስርዓት ወጥቶ ይገባሉ። ትላልቅ ሰዎች ወጣቶቹም በስርዓት ወጥተው በስርዓት ይገባሉ። ግን ይሄ ነገር እስካለ ድረስ ደግሞ ስጋት አለ። እና እነዚህ ሰዎች አሁን ተይዟሉ። በትክክለኛው ተገቢ ሆኖ ለሌላኛው መማሪያ እንዲሆን ተገቢ ሆኖ ቅጣት እንዲቀጡ በአደባባይ የህዝቡ ድምጽ ተሰምቶ እንዲቀጡ ላለው የእናንተን ሀሳብ እንግዲህ comment ላይ አስቀምጡልኝ። እነዚህ ሰዎች እጅ ከፍንጅ ነው የተያዙት። 700,000 ቺን የመሰለች እምቦቅቅላ የሆነችን ህፃን ልጅ አግተው ከቤተሰቦቿ ነጥቀው 700,000 ካላስገባችሁ እንገላታለን ብለው ነው ማስፈራሪያ እንትን ያሉት ማለት ነው። ግን ደግሞ የአካባቢው ሰው በዚህ አጋጣሚ ላመሰግን እወዳለሁኝ። ርብርብ አድርገው እቺን ህፃን ልጅ ለማትረፍ ችሏል። ከቤተሰቦቿ ለመቀላቀል ችለዋሉ። እነዚህንም ደግሞ አረመኔዎች በዚህ ልክ እንደዚህ አድርገው ዘይሯሉ። ግን ደግሞ ከዚህ በላይ ያራው ይገባቸዋል። በአደባባይ ነው ትክክለኛ ቅጣት እንዲቀጡልን ምንፈልገው። አመሰግናለሁ ቤተሰብ ስለተከታተላችሁኝ። የዛሬ ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።